አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የጀማል ቻናል ተከታታዮች እንዴት ናችሁልኝ? ሰላም ብያለሁ። በያላችሁበት ሰላም ሁኑልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ጀማልን ነው። እንደምትከታተሉት ተስፋ አለኝ። የእስር ቤቱ ስቃይ ተረስቷል። እስር ቤት ያለው ሰው እስኪ አሁን እስር ቤት ያሉት ምን ላይ ናቸው፣ ምን ይመስላል የሚለውን ከእስር ቤት እንግዲህ ጀማል የሚያደርሰን ነው የሚሆነው። እደውልለታለሁኝ፣ ያለውን መረጃ እንቀበላለን። በአሁኑ ሰዓት ብዙ ሰው እስር ቤት ላይ እየተሰቃየ ነው የሚገኘው። እንግዲህ ይህንን እስኪ ምን ይመስላል፣ ወገኖቻችን ምን ላይ ናቸው የሚለውን ድምፅ ለማሰማት ነው። እሺ እንግዲህ ይዤ ቀርብ ያለውኝ አሁን ቪዲዮ ላይ ነው የምትለው እስር ቤት ያለውን ስቃይ እስኪ ጀማል እንግዲህ በአንተው ቻናል ነው ምን ትለዋለህ? ምንስ እንደው ምን እየተካሄደ ነው ያለው? አይሰማህም? አዎ አሁን ይሰማል። አዎ እስቲ ሰላም በላቸውና ያለውን ነገር ድምጻችሁን እንዲታሰሙ ነው በሚዲያ ማለት ነው።
እሺ አሰላሙ አለይኩም ብዬ ነው የምገባው።
አዎ ተመልካቾችን ሰላም በላቸው።
እሺ ሰላም ሰላም ብያለሁ ውድ ተመልካቾቼ ነው ወይ ምርጦች ብያቸዋለሁ።
ደስ እንዳለ እንግዲህ መላላጥም ካልካቸው ይቻላል።
አንዲ ነው አልተረሳሁም እንዴ? ረስታችሁኛል መሰለኝ።
አይ አልተረሳህም። መረሳት እንኳን ተው ነው ያለው። በሙሉ እስር ቤት እንዴት ነው? እስኪ እንደው የእስር ቤቱ ስቃይ እስር ቤት ወገኖቻችን አለቁ እያልን ስንጮህ አንተንም ይዘውሃል ድምፅ እንዳትሆን። አሁን ደግሞ እየተረሳ ነው ያለው የእስር ቤቱ ሰው ምን ላይ ነው ያለው? እስኪ አንተ አስታውሰን።
እስኪ ስለ እስር ቤቱ ለጓደኛ ሲናገር እኔ
እስቲ ስጣቸውና እንደው እያንዳንዳቸው ድምጻቸውን ያሰሙ። እሺ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አማን ናችሁ?
አማን ነን። እስኪ እስር ቤት ያለው ስቃይ ምን ይመስላል? እስኪ ንገረኝ።
ምን አልከኝ?
እስር ቤት ያለውን ስቃይ እስኪ ንገረኝ። እስር ቤት ምን ላይ ናችሁ? እንዴት ነው? ምግብ ይገባላችኋል ወይ? በሽታ የታመመ አለ?
የምግቡ ነገር የሚወራ አይደለም። ቅጣት ነው ሁልጊዜ ማለት ነው። ረሃብ ነው። በሽታ ደግሞ በጣም በኃይለኛ ነበረ፣ ከተሞብን ነበር። አሁን ትንሽ ደህና ነን። ወደፊት ግን ተመልሶ የሚመጣ ነገር ነው። ክረምት ከመምጣቱ ጋራ ሁሉም ክፍል 350 ሰው ምናምን አካባቢ የያዘ ስለሆነ አንድ ክፍል ክፍት አለ። አንዱ ክፍል ማለት ነው ከ150 በላይ ሰው የሚተኛበት ማለት ነው። ያን ክፍል ላይ ዝናብ ወይ ቁባር ምናምን እንደዚህ ከእንትን ካለበት አንዱ ክፍል ብቻውን 350 ሰው ያኔ መተኛት የማትችልበት ሁኔታ ምናምን እንደገና በሽታው የመመለስ ሁኔታ ምናምን ይፈጠራል ማለት ነው።
ሕክምና ሰው በታመመ ሰዓት የሚደርስላችሁ ሕክምና የሚወሰድ ሰው አለ ወደ ሕክምና ተብሎ?
ሕክምና ያለመኖሩ እኮ ነው ነገሩን ያባባሰው እንጂ ትንንሽ በሽታዎች ሁሉ ነው ሁሉ ሰው የሚያጠቁት ገብቷል።
ባለፈው
ሕክምና የሚባል ነገር የለም። በተለይ እኛ ጋር ሀበሾቹ ጋር የለም።
ባለፈው በደረሰኝ መረጃ መሰረት እንደውም ሕክምና ብለው ወስደው በዛው ይሞታሉ፣ ጥሩ የነበሩትን ሰዎች ራሱ ምን እንደሚያደርጓቸው አይታወቅም የሚል መረጃ ወጥቶ
በጣም ሰው ነው የሞተ በሕክምና ማጣት የተነሳ ማለት ነው። እኛ ክፍል ላይ ራሱ አንድ ሰው ሞቷል።
የሞተውን ሰው ግን ቶሎ ያወጣሉ። የሞተውን ሰው ቶሎ ያወጣሉ፣ ቶሎ ብለው ይወስዳሉ።
አውጥተው ውጭ ላይ አንድ ቀን አድሮ ያኔ እኛም የሚያስተካክሉት ነገር ያለ ይሁን ቀይ መስቀል መጥቶ እስኪያዩ ይሁን ወይ ደግሞ ኤምባሲ information ደርሶት መጥቶ እስኪረከብ ይሁን ወይ ደግሞ ሰላጃው ዘግይቶ ይሁን አናውቅም። ከዚህ ያሉ ወደ 12 ሰዓት የሚሆን ማለት ነው እዚሁ እስር ቤቱ ላይ ቆይቶ እያየ ነው። ከዛ በኋላ ነው የወሰዱት።
ያ አላህ በጣም አስከፊ ነው። ያው ምግብም የለም። እንግዲህ የመንግስት አካል ኤምባሲ የሚባሉት መጥተው ይጠይቋችኋል? አሁን እንደው መጥቶ የሚያያችሁ አልመተው ካዩዋችሁ?
ኤምባሲ የሚባል ነገር ምንም የሚያደርገው ነገር የለም። አይተናቸውም አናውቅም። ራሱ መጥተው ፎርም ምናምን ሞሉ የተወሰነ ሰዓት ላይ ከዛ በኋላ የእኛ class ላይ ነው እንዲሁም ሲደርስ ቆመ። በነገራችን ላይ ቢቆምም ባይቆምም ቢሞሉም ኑሮ ማለት ነው። አሁን የሞሉት በሙሉ እንዳሉ ነው ያሉ። ከ2 ወር በላይ ሞልተው ቁጭ ብለው ያሉ።
ሰዎች ሁሉ አሉ።
ስለዚህ ምንም መፍትሄ እያገኛችሁ አይደለም ማለት ነው። አሁን ደግሞ በጣም ብዙ ያው ከሀገራችን ረብሻ ምናምን ምክንያት እያመጡ ዞሮ ዞሮ እስር ቤት ከ100,000 በላይ ዜጎች እየተሰቃዩ እንደሆኑ መንግስት ያውቃል። ግን እናንተ ጋር አሁን እንደው ትገባላችሁ የሚል ምን የሚል አለ? ምን አዲስ ነገር አላችሁ? ከፖሊሶቹ የምትሰሙ ነገር አለ?
ችግሩ እኮ ከሀገር ውስጥ ካለው ረብሻ ጋር የሚያያዝ ምናምን ይመስለኛል። ለዛ ነው አሁን በተለይ ስለተባባሰ በዛ ምክንያት ነው መውሰዱ እንትን ያልተባለው የሚመስለኝ።
ፖሊሶቹ ምን ይሏችኋል? የድብደባ የሚፈጸምበት አለ?
እ?
ፖሊሶቹ ምን ይላሉ?
ፖሊሶቹ ምን አንተ አግብተህ ከተገኘ ሰበብ ነው የሚፈለግ እንጂ ትቀጠቀጣለህ በቃ።
እንግዲህ አላህ ይድረስላችሁ። እኛም ውጭ ያለነው ቀናችን እስኪደርስ ድረስ ያው እንጮሃለን ሁላችንም። እንግዲህ አላህ ይጠብቃችሁ። በጣም አድርጌ አመሰግናለሁ ወንድሜ። ዱአ አድርጉ። እንግዲህ በቅርብ ጊዜ ለሀገራችሁ ያብቃችሁ።
አሜን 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 አሜን። ጸሎታችሁ ዱዓችሁ አይለየን።
አሜን። እሺ ወንድሜ እስኪ ስጠው።
እሺ እሺ ወንድሜ እሺ። እንካ ጀማል።
እንግዲህ ምን በጣም አስቸጋሪ ነው። ያው የእስር ቤት ስቃይ አስከፊ ነው። እንግዲህ አላህ ይድረስላችሁ። ምን ይባላል ሌላ?
እንግዲህ ምነው ዲና ሙፍቲ ሆንክብን እኮ።
ምን እናድርግ? አሁን እኮ ውጭ ያለ ሰው እኮ በፊት ይጮህ ነበር። አሁን ረስተውት ጨርሶ ሁሉም ወደ ፖለቲካ ውስጥ ገብቷል። ገባ እስር ቤት ያለው ሰው እየተረሳ ስለሆነ ይህንን ደግሞ እስኪ መልእክት ካለ እስኪ ምን ትላለህ አንተ ለውጭ ላለ ሰው?
ውጭ ያሉት እንግዲህ እዚህ እስከሚገቡ እስር ቤት እኮ ይረሳሉ። ምክንያቱም ሀገርም ሰው መሞት ስላለ አንተ ለዚህ አያስታውሱትም። ገብቶሃል? ምክንያቱም አሁን እዚህ ያለው ሰውም የሚጨቃጨቀው በፖለቲካ ነው።
እስር ቤትም ውስጥ አለ።
እና አለ እንደ አባቴ
እስኪ እስር ቤት ያሉት እንኳን አንድ ቢሆኑ ምን አለበት? አንድ ላይ ሆኖ ስለ እስር ቤታችሁ
ምን አልከኝ?
እስር ቤት ያለው ሰው ስለ እስር ቤቱ ብቻ ጩሆ ሀገሩ የሚገባበትን መንገድ መፈለግ ነው እንጂ ያለበት ፖለቲካ ውስጥ የበለጠ ስቃይ ነው የሚያመጣው።
የለም እዚህም እንደዛው ነው። ለምሳሌ ሚዲያ ላይ አሁን በአሁን በቲክቶክ ይሰራል ባሉ ሲሰሩ እንደዛ ነው። ወገን ለወገን ተፈጥሮ መጠላት ነው።
እንግዲህ አላህ በቅርብ ቀን ለሀገራችሁ ያብቃችሁ ዱዓ እናደርጋለን። ባለን ድምፅ እንጮሃለን። እኛ ደግሞ ቀናችን እስኪደርስ ውጭ ያለ ነው። አንተ እንግዲህ አንዳንድ የምትላቸው ነገሮች ካሉ፣ የናፈቅህ ሰው ካለ፣ የምታስተላልፈው መልእክት ካለ ይኸውና እንግዲህ mic free።
ወይ ናፍቆት የናፈቀኝ ካለ አንተ መቼ እስር ቤት
እንዴ እስር ቤትም ሆኖ እኮ ሰው ይናፍቃል፣ የታወቀ እኮ ነው። ብዙ ሰው ግን ብዙ ብዙ ተከታዮች እኔ ጋር እስከ መደወል ሁላ ደርሰዋል። ጀማል
እንግዲህ የናፈቁኝ ተመልካቾች ናቸው። አንቺ የናፈቀኝ ሰው የለም።
አዎ፣ ተመልካቾች እንግዲህ ያው ዱዓ እያደረጉልህ ነው። በቅርብ ጊዜ ደግሞ አገር ገብተህ የበለጠ ዘና እንደምታደርገን በቲክቶክ በዩቲዩብ ተስፋ አለን ኢንሻአላህ።
አይ እንግዲህ ወደ ሀገር ገብቼ ወደ ሰፊው ሀገር ሳውዲ ራሱ ጠቦ ነበር። ሰፊው ሀገር ገብቼ እንግዲህ እስከምሮጥ አጣርፎኛል።
እና ትሮጣለህ። በጣም አሪፍ ነው። ጥሩ ነው። እንግዲህ ምንም አይባልም። ለማንኛውም አንዳንድ መረጃዎችን እንደዚህ እየደወልኩኝ አንዳንድ መረጃዎችን ትሰጠናለህ።
እስኪ አንድ ጓደኛ የሚያስተላልፍ ነገር አለ አንዴ።
እሺ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እስኪ እስር ቤት ያለውን ሰቆቃና እስር ቤት ያለውን የህዝቦች መታፈን እስኪ እንደው የምትለን ነገር ካለ የደረሰባችሁን ነገር።
አይ የእስር ቤት እንኳን ነገር ያው በቃ እነሱ ከተናገሩት በላይ ምንም ነገር ያው የሚጨምረው ነገር የለም። ግን በጣም ግፍ ግፍ በጣም በቃ በጣም በሰው ልጅ ላይ የማይደረግ ግፍ ነው መደረግ ያለበት። መቼም ሰው ይህን ያህል ፈጣሪ ቢያስታውስ እነሱ ይሻል ነበረ። ማንቻቸውም ባለስልጣንም ሆነ የዚህ ሀገር መንግስት ሆነ የኢትዮጵያ መንግስት እኛን ሳይሆን ፈጣሪ ቢፈሩ አሪፍ ነበረ። ምክንያቱም አንድ ሰው እንደ ሰው አንድ ሰው ሰው መስሎ ታየ በጣም ከባድ ነው። እዚህ ቦታ ላይ አንድ class ላይ በቃ 350 ሰው ነው ያለው አሁን ለራሱ አንድ class ያለንበት። እዚያም ላይ በቃ ምግብ ሲፈልግ አንድ ጊዜ በቃ አንድ ኩብዝ ይመጣል ለአንድ ሰው ማለት ነው። ሲፈልግ ቀንስ ያመጡታል። ምሳም ላይ በቃ ይቺ ሰፈሪ ውጭ ላይ የምናውቃታለች ያለ ሶስት ማዕዘን የሆነች እንትኗ ማለት ነው። ሶስት ጉሪ ያላት በዛ በቃ አንዳንዴ ሲፈልጋቸው ላት ይሰጣሉ፣ አንዳንዴ ልስልስ ይሰጣሉ። በቃ ምንም አይነት በቃ በጣም የሚያስጠላ ነው። በቃ የሚያስጠላ በቃ መፈጠር የምጠላበት ነገር ቢኖር የእስር ቤት ስገባ ነው። እና ግን ደግሞ የኢትዮጵያ ሰው እንደው እኔ ህዝቡ ለምን ዝም እንዳለ በጣም ግራ ይገባኛል። ምክንያቱም ያው ይህን ነገር ደግሞ እንዳይወጣ አንደኛ ስልክ ተከልክሏል። እዚህ ውስጥ ከሻፋም ለራሱ ያው ደብቀን ይዘን መግባት አይቻልም። ከገባ በኋላ በቀሊ ምናምን እንደዚህ አንድ ከሻፋ ውጭ ላይ 70 ብር ምናምን የሚሸጠውን እዚህ 300 400 ብር እየገዛን ያው በቃ ይችን ነገር ለማሰማትም ሆነ እንደዚሁ የቤተሰብ ድምፅ ለመስማት ሲባል ያው ገንዘባችንን እየከሰከሰን በቃ ያልተጠበቀ ገንዘብ እያወጣን ያው ይዘናል። እንግዲህ ቤተሰብ ደግሞ ያው የባሰ እንዳይሆኑ በስቃይ በሀሳብና በጭንቀት እንዳያልቁ ብለን እና በጣም አስቸጋሪ ነው። በጥቅሉ ይከብዳል። ፈጣሪ ብቻ እንደው ይሄንን አላህ እንደው እንደምንም ብሎ ለሀገራችን ያብቃን ለሁላችንም። የሀገሩ በጣም እኔ እንጃ ይሄ እኔ በተለይ በተለይ እርግማን እየወረደበት መሰለኝ። ምክንያቱም አንተ አንድ ህፃን ልጅ የኛ ሰው ነን ችግር የለውም እናስታውቃለን። ህፃን ልጅ መሰቃየት የያዘበት ቦታ ፈጣሪ የማይፈሩ የተረገሙ ሀገር ቢኖር ይሄ ነው።
አዎ እንግዲህ የእኛም መንግስት ያው ረስቶታል ይሄንን ብዙ ዜጋ እንዳለ እስር ቤት ላይ ይታወቃል፣ ከ100,000 በላይ። ነገር ግን የእኛም ችልተኝነት አለ። ያው እንግዲህ ኢንሻአላህ በቅርብ ጊዜ ለሀገራችሁ ፈጣሪ ያብቃችሁ። እናንተም ደግሞ እዛ እስር ቤት ውስጥ ያላችሁ ሁላችሁም ተዛዘኑ። መተዛዘን ነው። እናንተ ስትተዛዘኑ ከላይ ያለው ፈጣሪም ያዝንልናል እና ያዝንላችኋል። በጣም አመሰግናለሁ ስለሰጠህ ማብራሪያ። እንግዲህ በቀን እየደወልኩ ያለው ነገር
ችግር የለውም። ኧረ እሱ ምን ችግር አለው? እኛ ስቃችን ለህዝብ ታሰማለን። በጣም እናመሰግናለን። ይሄ ደግሞ ለምትለው ብዙ ማያስብ ሰው አለ። ገባህ? አስተሳሰቡ አንተ እንደምታስበው አይረዳም። ሲሄድ ገፋኝ ብሎ ይጣላል፣ ወይንም ምግብ መጥቶ ደግሞ ከሱ ጋር አልበላም ብሎ ይጣላል። ለሁለት የተባለ ጊዜ እና ዞሮ በጥቅሉ ከባድ ነው። የሰው ጸባይ ገባ እንኳን የሰው ጸባይ ራሱ ጣት እኩል አይሆንም እና በጣም ከባድ ነው። ዞሮ በጣም እናመሰግናለን። ለሁሉም የማስተላልፈው ነገር ቢሆን እንደው ድምፅ ሆኖ እስኪ አንዴ እስኪ እንደምንም አትሰልቹን ሁላችሁም ብትሆኑ ማለት ነው።
እሺ እሺ እንደው ፈጣሪ እንደው አላህ ይድረስልን፣ ሁላችንም አላህ ይድረስላችሁ። ዋናው ነገር እሱ ነው እና ተዛዘኑ። ሁላችሁም በያላችሁበት ለሀገራችሁ ያብቃችሁ ነው የምለው።
አሜን አሜን አሜን። ለሁላችንም አሜን። ይሄንን ለሁላችንም ዱዓ የምናደርገው ቢኖር ይሄንን ነው።
እሺ የኔ ወንድም ስጠውልኝ።
እሺ ወንድሜ እንካ ጀማል ላግኝ። አሎ።
አቤት ይሰማኛል። እንግዲህ ሁላቸውም መልእክት አስተላልፈዋል። ሌላ ተጨማሪ ካለ አስተላልፍ። እናንተም ፕሮግራማችንን እንዘጋውና ነገም ደግሞ እንደዚሁ ያለውን አዲስ መረጃ ትሰጠናለህ በተመቻቸ
ችግር የለውም። ከአሁን በኋላ ስልክ ማስገባት ከቻለ ስልክ እናስገባለን።
አዎ ተተቻለ። አሁን ላይ የጠፋው ምን አለ መሰለ፣ በፊት አንዳንድ ቪዲዮዎች ይወጡ ነበረ። አሁን ግን ስልኮችን እንዳለ ቀምተዋቸዋል መሰለኝ። በቃ አዳዲስ የሚወጣ ቪዲዮ ይሄን
መረጃ አጥፍተዋል። መረጃ የሚያወጣ ሰው ራሱ ይይዛሉ። በቃ መረጃ አጥፍተዋል።
አዎ ያ ስለሆነ አሁን እኛ ራሱ ለመጮህ መረጃ አጣን። በቃ ምን ላይ እንዳለ ሰው እንትን ስላለ እናንተ በቃ መረጃ ትሰጡናላችሁ። ከተቻለ ደግሞ እንደምንም ብሎ ስልክ ለማስገባት መሞከር ነው እና በመጨረሻ የምታስተላልፈው መልእክት ካለ?
እንግዲህ በመጨረሻ በድጋሚ በሰላም እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝት ይበል።
እሺ ጨረስክ?
ጨርሻለሁ።
እሺ በቃ ሰላም ይብዛል፣ ሰላም ይብዛልኝ። አንተን እያወራሁ እኮ በቲክቶክ ወዲያ ወዲህ እየሮጥክ የምትደንሰው ምናምን ትዝ ብሎኝ ነው። እሺ ይመችህ። እንግዲህ ያደረኩላችሁ ቆይታ ከእነሱ ጋር ይህን ይመስል ነበር። ያው አብሬያችሁ የነበርኩት ዳውድ ቲዩብ ነኝ። ሰላማችሁ ብዝት ይበል። ሁላችንም ባለን እንጩህ። እዛ ሀገር ላይ በጣም ከ100,000 በላይ ወጣቶች፣ ሴቶች፣ ህፃናት በቃ ሁሉም ሳይል ከ100,000 በላይ የሚሆኑ ወጣቶች እየተሰቃዩ ይገኛሉ በእስር ቤት እና ሁላችንም ድምፅ እንሁን፣ መርሳት የለብንም ነው። ሰላማችሁ ይብዛ። Like እያደረጋችሁ።